ክቡራትና ክቡራን ተመልካቾቻችን፣ በዛሬው የወቅታዊ ዝግጅታችን በትግራይ ክልል ወቅታዊ የፖለቲካ እንቅስቃሴ ላይ ትኩረት በማድረግ እንወያያለን። ለዚህ ውይይታችን ከትግራይ ዲሞክራሲ ፓርቲ ሁለት እንግዶችን ጋብዘናል። እንግዶቻችንም አቶ መስፍን ደሳለኝ የፓርቲው ምክትል ሊቀመንበርና አቶ ሙሉ ብርሃን ኃይሌ የፓርቲው የሕዝብ ግንኙነት ኃላፊ ናቸው። ክቡራን እንግዶቻችን፣ ለጉዳዩ ትኩረት በመስጠት ለተመልካቾቻችን ሀሳብ አስተያየታችሁን ለማካፈል እዚህ ስለተገኛችሁ በኢትዮጵያ ዜና አገልግሎት ስም ከልብ አመሰግናለሁ። ወደ ጥያቄ ልግባ። የትግራይ ክልል ወቅታዊ የፖለቲካ እንቅስቃሴ ምን ይመስላል? እስኪ በዚህ እንጀምር።
በትግራይ ያለው የፖለቲካ እንቅስቃሴ የፖለቲካ ምህዳሩ ጠባብ ብቻ ሳይሆን በጣም አስቸጋሪ በሆነበት ወቅት ውስጥ እንገኛለን። የሀሳብ ልዩነት፣ የተለየ አማራጭ ማቅረብ እንደ ወንጀልም እንደ ጥፋትም በሚቆጠርበት አስተሳሰብ ውስጥ ነው ያሉት። ህወሓት የትም ጊዜ መቀየር የሚችል ድርጅት አይደለም። መማርም የሚፈልግ ድርጅት አይደለም። አዲስ አስተሳሰብ፣ አዲስ ትምህርት፣ አዲስ ዘይቤ የመማር ፍላጎት የለውም። ህወሓት የተዋቀረበት የተቀዳበት ዓለም በውስጡ ቂም፣ ቁርሾ፣ ሴራ፣ ሸፍጥ የተለወሰና ከውጭ ደግሞ እንደገና አምባገነናዊ ዲሞክራሲ የተቀባ ነው። በዚህ አይነት አስተሳሰብ፣ በዚህ አይነት ፍልስፍና፣ በዚህ አይነት ርዕዮተ ዓለም ነው እየተጓዘ ያለው። አብዮታዊ ዲሞክራሲ የሚባል አስተሳሰብ ጠላትና ወዳጅ ለይቶ የሚሄድ አስተሳሰብ ነው። Win win የሚባል ሁለትም አሸናፊ የምትሆንበት መንገድ የማይከተል፣ ያለ ጠላት መኖር የማይችል፣ ሌሎችን በማሳደድ ሌሎችን በማግለል የራስን ዓላማ የራስን ጥቅም ከህዝቦች እና ከአገር ጥቅም አስቀድመ በማየት አገርን ስልጣንህን የማስረዘምና ጥቅምህን የማስጠበቅ አስተሳሰብ የያዘ ነው። ህወሓት እቀየራለሁ ብሎ ካሰበ መጥፋት ነው ያለበት። እንደ አዲስ መፈጠር መቻል አለበት። ምክንያቱም እኛ ከግለሰቦች አይደለም ችግራችን፣ ወይም ከሆነ ቡድን ምናምን አይደለም፣ ይዞት ከተነሳ አስተሳሰብ ነው። በዚህ አንጻር አሁን እኛ እዛ መንቀሳቀስ አንችልም። ሀሳባችንን ለህዝብ ማካፈል፣ ሀሳባችንን መሸጥ ማንችልበት ደረጃ ውስጥ ነው ያለው። ምክንያቱም የኛ አባላቶች የታሰሩ አሉ። በዚህ ወቅት ታስረው እስር ቤት ውስጥ ያሉ ሰዎች አሉ። የተለየ ታርጋ የተለጠፈባቸው ነው። ባንዳ ተላላኪ የሚል ታርጋ እየተለጠፈባቸው ስማቸው እየጠፋ እንዲሰደዱ፣ እንዲዋከቡ፣ እንዲታሰሩ፣ በተለያየ መንገድ ተጽዕኖ እንዲደርስባቸው፣ በኑሯቸው ራሱ በህይወታቸው ተጽዕኖ፣ በቤተሰቦቻቸው ራሱ ተጽዕኖ እንዲደርስባቸው እየተደረገ ነው። እና በዚህ ሁኔታ ፖለቲካ ዓላማችን ሀሳባችን እናራምዳለን ተብሎ በትግራይ አይጠበቅም። በጣም በባሰበት።
አቶ ሙሉ ብርሃን ላቋርጦትና ምን ማሳያዎች አሉ? አሁን የህወሓት ሰው ባሉት አግባብ እዚህ በእናንተም ፓርቲና በሌሎች የተቃዋሚ ፓርቲዎች ላይ ተጽዕኖ ስለማድረሱ እስኪ ማሳያዎችን ጨምረው ቢነግሩ።
ለምሳሌ የእኛ አባላቶች በሽሬ ያሉ ማዕከላዊ ኮሚቴ አባል ባለፈው ታስራ ብርቅነሽ የምትባል አንዲት የማዕከላዊ ኮሚቴ፣ እንዲያውም የድሮ ታጋይ 74 ታጋይ ናት። ባለፈው ለ3 ቀን ታስራ ተፈታለች። እነ ነጋሲ የሚባሉ እነ ማርቆስ የሚባሉ መቀሌ ውስጥ ታስረዋል። ከ3 ሳምንት በላይ በእስር ቤት ውስጥ ነው ያሉት። Still ምንም መፍትሄ የተገኘ ነገር አይደለም፣ አልተፈቱም። በሌላም እየተዋከቡ ነው። በጣም በሚገርም ሁኔታ ስም ዝርዝር ወጥቶ ልክ ደርግ ሲያደርገው እንደነበረ ጸረ አብዮት ተብለው ስማቸው ሲለጠፉ እንደነበሩ አሁንም ባንዳዎች ተብለው ተከታተሏቸው፣ እነዚህ አሳዷቸው ተብለው ስማቸው ተለጥፎ በየቀበሌው ተለጥፏል። ታሪክ ራሱን አይደግምም ይባላል። ህወሓት ግን ይህ ታሪክ እየደገመ ነው ያለው እና የኛ አባላቶች አሁን በጣም በችግር ውስጥ ነው ያሉት። በፍረጃ ፖለቲካ ውስጥ ነው ያለው እና ከተፈረጆች መካከል እኛ አንዱ ነን።
በህወሓት ፓርቲ ነው የትግራይ ፖለቲካ የሚመራ። ህወሓት ደግሞ ከመጀመሪያ ሲመሰረት ጀምሮ በውሸት ትርክት የተፈጠረ ፓርቲ ነው። ከመጀመሪያው ሲነሳ የውሸት ትርክት ያልኩበት ምንድን ነው? ኢትዮጵያ ውስጥ በ1967 ህወሓት እና ሌሎች መሰሎች ፓርቲዎች ሲፈጠሩ ኢትዮጵያ ውስጥ የብሔር ጭቆና ነበረ የሚል እንደ ታክቲክ ተጠቅሞ የትግራይ ህዝብ ወደ ትግል አሰልፈውታል። ደርግና ህወሓት ኢህአዴግ አብሮ ነው የተወለዱ፣ አብሮ ተወለዱ። ሁለቱ ኮሚኒስት ናቸው። ለ17 ዓመት ሙሉ ኢትዮጵያን በጦርነት ብዙ መስዋዕት ከፈልን። በዛም በዚህ ተብሎ በጣም በርካታ ህይወት ተከፈለ። አንደኛው ደርግ ተሸንፎ ተባረረ። ሁለተኛው ደርግ ቀጠለ ማለት ነው። የእነዚህ ሁለት ልዩነታቸው የመጀመሪያው ደርግ አማርኛ የሚናገር ደርግ ነበረ። ሁለተኛው ደርግ ደግሞ ትግርኛ የሚናገር አምባገነን ደርግ ነበረ። ምንም ልዩነት አልነበረም በሁለቱ መካከል። ኢትዮጵያ ግን ምንድን ነው የምትፈልገው የነበረ ከተባለ ኢትዮጵያ የምትፈልገው ዲሞክራሲ፣ ፍትህ፣ እኩልነትና አንድነት ነበር የምትፈልገው። ይህን ግን አላገኘችም። ለነዚህ ብዙ ዋጋ ከፈለች። በተለይ የሰሜኑ ህዝብ የትግራይ ህዝብ ብዙ መስዋዕት ከፈለ። ዲሞክራሲ እናመጣልሃለን፣ ፍትህ ታገኛለህ፣ ትለማለህ፣ ከድህነት ትወጣለህ፣ ራስህን በራስህ ታስተዳድራለህ በሚል የውሸት አታገሉት። ያን ግን አላገኘም። ህወሓት ምን ነበረ? እውነተኛ ኢትዮጵያዊ ነበረ ወይ? አጀንዳውስ የኢትዮጵያውያን አጀንዳ ነበረ ወይ? ትግራዋይ አጀንዳ ነበረ ወይ ብትለው በተግባር የለም። ስለዚህ ምንድን ነው በተለይ ለእኔ የጠላቶቻችን የኢትዮጵያ ጠላቶች ስውር እጅ ነበረ ብዬ ነው የማምነው እኔ። ስለዚህ ይህን ስውር እጅ ተቆረጠ፣ ትግራይ ግን ውስጥ ገባ። ገብቶም ዝም አላለም። አሁንም ይህን ስትራቴጂ ማስቀጠል ሀገር የመበተንና የማፍረስ ስትራቴጂ እየሰራ እንዳለ ያው በግልጽ እየታየ ነው። ስለዚህ ከዚህ ጋር ድርጅት ጋር ነው እኛ የገጠምነው። ህወሓት ለ27 ዓመት በስልጣን ሲኖር ትልቁ መሳሪያው በሴራ ፖለቲካ ነው የኖረ። የሴራ ፖለቲካ ሊቅ ነው። ስለዚህ በሴራ ፖለቲካ ደግሞ ቅድም እንዳለው የውሸት ትርክት በማምጣት ለህዝብ አዛኝ በመምሰል በተግባር ግን ለህዝብ ጥቅም ሲቆም ለሀገር ሉዓላዊነት ሲቆም አታየውም። በተገላቢጦሽ ነው የምታየው። ግን ትግራይ ውስጥ ከገባ በኋላ ለትግራይ ህዝብ ነው የታገልኩኝ። ልክ ኢትዮጵያ ውስጥ 27 ዓመት ሲያስተዳድር እንዴት እንደነበረ የኢትዮጵያ ህዝብ ያውቃል። ትግራይ ውስጥ አሁን ከገባ በኋላ ግን እኔ የታገልኩት ለትግራይ ነው ሁሉ ብለዋል። የነሱ ትልልቅ ባለስልጣኖች የነበሩ ለትግራይ ህዝብ ነው የታገልኩት አሉ። ለምንድን ነው ለትግራይ ህዝብ ነው የታገልነው ያለው አሁን ካልከኝ ኢህአዴግ በእኛ እምነት በእኔና በድርጅት እምነት ህወሓት መሄጃ ስለሌለው ነው የቀረው። አሁን ክልል አንድ ትግራይ ብቻ ነው የቀረው። ስለዚህ የትግራይ ህዝብ አሁንም ለመደለል ነው ለአንተ ነው የታገልኩኝ ብሎ እሱ ውስጥ ምሽግ ለማግኘት እየተጠቀመ ነው። ከዛ ቀጥሎ ፓርቲና ህዝብ አንድ ነው የሚለው የውሸት ፕሮፓጋንዳ በሰፊ ሰርተዋል። ይሄ የተሰራ ዝም ብሎ በአጋጣሚ አይደለም። ህወሓትና የትግራይ ህዝብ አንድ ነው ሲል ህወሓት ምን ፈልገ ነው ካልከኝ ትልቁ የፖለቲካ ማጣበቅ ነው የሚፈልገው እሱ። ስለዚህ ህዝብና ፓርቲ አንድ ነው ካለ የትግራይ ህዝብ የውሸት ፕሮፓጋንዳ በመስራት ይሄን ፓርቲና ህዝብ አንድ ካደረግኩ በኋላ ስለዚህ ህወሓት ሲመታ የትግራይ ህዝብ ተመታ የሚል ርካሽ የፖለቲካ ትርፍ ለማትረፍ ነው። ስለዚህ ነጥለህ ለመምታት በጣም በሚያስቸግር መልኩ የትግራይ ህዝብ ወደ ከፋ ሰቆቃውና ችግር ውስጥ ለማስገባት ሌት ተቀን እየሰራ ነው። በተጨባጭ ብናየው ግን ፓርቲና መንግስት ወይም ፓርቲና ህዝብ አንድ ሊሆን አይችልም። በጭራሽ አንድ ሊሆን አይችልም። በምንም ነገር ሊሆን አይችልም። ህወሓት ግን እየሰራበት ነው። ስለዚህ አንድ የህወሓት ካድሬ ሲመታ የትግራይ ህዝብ ማንነቱን እየተጠቃ ነው። አንድ የትግራይ የህወሓት ባለስልጣን በሙስናም በተለያየ ነገር ሲጨማለቅ ቆይቶ ሲጠየቅ ትግሬ ስለሆነ እየተመታ ነው የሚለው ርካሽ የፖለቲካ ትርፍ ለማትረፍ ህዝቦች በማደናገርና የፖለቲካ ትርፍ ለማትረፍ በዚህ ቀጥሎበታል። አሁንም እየቀጠለበት ነው። ስለዚህ ይሄ በደንብ ለያይቶ ማየት ያስፈልጋል። ተመልሶ ከገባ በኋላ ትግራይ ውስጥ ተጸጽቻለሁ፣ በጥልቅ ተሃድሶ አይተው ከሆነ ክደንሃል፣ ሰርቅ ነበረ፣ እንዋሽ ነበረ፣ በቃ ክደናል፣ አሁን ልንክስህ ነው፣ አሁን ልናለማህ ነው ብሎ ትግራይ ከገቡ በኋላ ምንም አይነት የመጣ ልማት የለም። የሆኑ አንዳንድ እዛ መቀሌ አካባቢ ላይ 7፣ 8፣ 10 የሚሆኑ ኪሎ ሜትር አስፋልቶች ይሰራሉ እዛ ከተማ ላይ። እነዚህ የሚሰሩ አስፋልቶችም በትክክል ህወሓት ኢህአዴግ ተጸጽቶ ለትግራይ ህዝብ ለመካስና ልማት ለማምጣት እንዳልሆነ ግልጽ ነው፣ ይታወቃል። ግን እየሰራ ነው የሚል ርካሽ የሆነ የፖለቲካ ወጣቱን ለመያዝ የሚጠቀምበት ነው። ሌላው የጦርነት ድግስ ነው ለወጣቱ የሚጋብዘው። 10 7 ኪሎ ሜትር ሰርተህ ወጣቱን ህይወቱ የምትነጥቀው ከሆነ ምንም አልጠቀምከውም። ስለዚህ ህወሓት ግን በዚህ የሄደበት ነው። ህዝብና ፓርቲ ያልተለየበት፣ መንግስትና ፓርቲ ያልተለየበት፣ ህገ መንግስት ፖለቲካ የሆነበት በጣም አስቸጋሪ የሆነ በዚህ ፖለቲካ ውስጥ እየታመስን እዛ ውስጥ እኛም እየተንቀሳቀስን ነው። በዛ ልክ ደግሞ ህወሓት ኢህአዴግ በጣም አፋኝ ነው። ከላይ ወደ ታች ነው የሚወርደው። አካታች አይደለም። በሀሳብ የበላይነት አያምንም። እኛ መድረክ ውስጥ አያቀርበንም። በተለያየ እኛን በመነጠል እሱን ሊመጥኑት የሚችሉ ፓርቲዎች በመፈልፈል ልክ የትግራይ ህዝብ ችግር የሚናገሩና የትግራይ ህዝብ ችግር ታግለው ለትግራይ ህዝብ ጥቅም የሚያመጡ ሳይሆን ፓርቲው ህወሓትን የሚፈልገውና ህወሓትን መናገር የማይችል እነሱ እንዲናገሩለት የተፈጠሩ ፓርቲዎች ናቸው። የትግራይ ህዝብ ግን ሰሚም አጥቶ በጣም በሚያሳዝን ውስጥ ነው ያለው።
የሀሰት ትርክቶችን ገሀድ በማውጣት የትግራይ ህዝብን በተለይም ወጣቱን ግንዛቤ በመፍጠር የሄዳችሁበት ርቀት ምንድን ነው? በዚህ ሂደታችሁ ውስጥ እንደ challenge፣ እንደ ተግዳሮት የሚጠቀስ ነገር?
ህወሓት እየተጠቀመበት ያለ ስለ ፌዴራሊዝምና አሃዱ የተሳሳተ አስተሳሰብና ትርጉም አለ። ፌዴራሊዝምና አሃዱ በራሳቸው ችግር ያለባቸው። ፌዴራሊዝም ስርዓት አወቃቀሩም አተገባበሩም ዲሞክራሲያዊ መሰረት ካለው ውጤታማ ይሆናል። ዋናው ፌዴራሊዝም የሆነ አሃዱ ውጤቱ የሚቀይረው ከዲሞክራሲያዊ መሰረት አያያዝና ከፖለቲካ ቁርጠኝነት ዲሲፕሊን የሆነ የአመራር አካሄድ ነው እንጂ ፌዴራል ይሁን አሃዳዊ ይሁን ሁሉም ፍልስፍናዎች ናቸው። ምክንያት አሁን አንድ ምሳሌ መግለጽ እፈልጋለሁ። ምሳሌ ጀርመንና ስዊዘርላንድ ፌዴራሊዝም ስርዓት የሚከተሉ አገሮች ናቸው። ግን ፌዴራሊዝም ስርዓት በልምድ በእውቀት መሰረት ያደረገ እንዲሁም ህዝብ በነፃነት ያሳተፈ ስለሆነ እነዚህ ህዝቦች በጥሩ መልክ ተጠቃሚ ሆነዋል። የሀገራችን ፌዴራሊዝም ስርዓት ግን የተዋቀረበት የሚተገበርበት አካሄድ በጣም አስቸጋሪ ነው። እርስ በርሱ የሚጋጭና አንድ ወጥ ያልሆነ ነው። ምናልባች ለተወሰኑ ባለስልጣናት፣ ለተወሰኑ ቡድኖች ስልጣን መጠቀሚያ እንዲሆን ተደርጎ የተሰራ ነው። ትክክለኛ ፌዴራሊዝም ስርዓት በኢትዮጵያ እንዳልነበረ ነው መግለጽ የምፈልገው። አሁን በቋንቋ ፌዴራሊዝም ስርዓት በቋንቋ መሰረት ተደርጎ የተዋቀረ ነው እየተባለ ያለው። በቋንቋ መሆኑ አይደለም ችግሩ። ቤልጅየምም ስዊዘርላንድም ቋንቋ መሰረት ያደረገ ፌዴራሊዝም ስርዓት ነው የሚከተሉት። እዚህ ላይ ፌዴራሊዝም ስርዓቱ በትክክል አልተተገበረም። አወቃቀሩም ራሱ አተገባበሩ፣ በጀት አሰጣጡ በጣም ችግር ያለበት፣ ክልሎች ደካማ እንዲሆኑ፣ እንዲያውም በጣም centralized power፣ ፌዴራሊዝም ስርዓት ስልጣንን ማካፈል ነው፣ ስልጣንን share ማድረግ ነው። Power በጣም centralized ነው የሆነው ወደ ፌዴራል። በልዩ ኃይል ብቻ ነው እንዲበረቱ የተደረጉት እንጂ በኢኮኖሚም በፖለቲካ በጣም ደካማ ክልሎች ነው የተፈጠሩት። ሁለት፣ purposely divided rule፣ ከፋፍለህ ግዛ አስተሳሰብ by the way ይሄ በጣም ትልቅ ትልቅ ለአንድ ሀገር ትልቅ ውድቀት ነው። ከፋፍሎ የመግዛት የነ እንግሊዝ አስተሳሰብ ነው። 30 ሚሊዮን የሚሆን እንግሊዝ ዓለም ሁሉ የገዛበት፣ እነ ፓኪስታን እነ ህንድ ትላልቅ in billions ህዝቦች የገዙበት የከፋፍለህ ግዛ አስተሳሰብ ነው። ከፋፍለህ ግዛ በህዝቦች መካከል ጥርጥር፣ አለመተማመን፣ ህዝብ መንግስትን እንዳያምን፣ እርስ በእርሱ እንዳይተማመን፣ አምኖ እንዳይቆም የሚያደርግ ነው። Trust evaporation እንደሚሉት የመተማመንን ትነት የሚፈጥር ነው። በኢትዮጵያ ውስጥ አንደኛ ዜጋ የበኩር ልጅ፣ ሁለተኛ ዜጋ እኛ እናንተ ውጡልኝ እየተባለ ውጡልኝ እየተባለ ጣት እየተቀሳሰረ፣ ሰዎች የባዕድነት ስሜት በገዛ አገራቸው እየተሰማቸው እርስ በርሱ እየተጋጨ በቋንቋ፣ ማንም ሰው ቋንቋ መልመድ ይችላል። ከዛ የባሰ ብዙ ባህሎች አሉ። ስነ ልቦና አለ፣ ጂኦግራፊ አለ፣ ባህል አለ። ብዙ የሚያስተሳስሩና ብዙ አንተነትን የሚገልጹ ነገሮች እያሉ ሆን ተብሎ ግና በቋንቋ ብቻ እንዲሰራ ነው የተደረገው። So አሃዳዊ መጣብህ፣ አሃዳዊ ስርዓት ነው። አሃዳዊን እንደ ጭራቅ እንዲሳል ማድረግ። አሃዳዊ ምንድን ነው? ኖርዌይ እኮ አሃዳዊ ናት። በዓለም አንደኛ ናት በምቾት፣ በነፍስ ወከፍ ገቢ በዓለም አንደኛ ናት። ማንም ደግሞ አሃዳዊ የሚፈልግ የለም። ሁሉም ፌዴራል፣ ማንም አሃዳዊ ይፈልጋሉ ባላለበት አንተ ለፖለቲካ ትርፍ አሃዳዊ መጣብህ እያልክ ህዝብ በማያውቀው፣ አንድ እውነትን ማወቅ ነፃነትን ያገናኛል። እውነት ማወቅ መቻል አለበት። ህዝቡ ስለ አህዳዊ ይሁን ስለ ፌዴራል ስርዓት በሚገባ ማወቅ አለበት። ልክ በደርግ ጊዜ እንደሚደረግ የነበረ እኮ ነው። ለፖለቲካ ፍጆታቸው ነው የሚጠቀሙበት። አሁንም አህዳዊ ህገ መንግስት ፌዴራሊዝም የሚለው ስርዓት በደንብ መተንተን አለበት። ህዝቡ ማወቅ አለበት። ጠላትነት አይደለም። ሲጀመር ደርግም አህዳዊ አልነበረም፣ አምባገነን የነበረው። አህዳዊነት ፌዴራሊዝም ስርዓት በዲሞክራሲ ማንነታቸውን የሚገለጹት እንጂ እንዲሁ በፍሬ በቃላቸው አይደለም። እና አሁን ህወሓት እየተቃወመ ያለው አህዳዊነት ስርዓት ሳይሆን አንድነትን ነው እየተቃወመ ያለው።
አንድነትን አይፈልግም። አንድነት ካለ ተጠያቂነት ይመጣል። ህዝቡ ኃይል ያገኛል፣ ተባብሮ ይታገላል። So እችን ነው እየተቃወመ ያለው። ምክንያቱም ሁል ጊዜ negative ወሬ ነው የሚወራው። እንደዚህ የሆነ እከሌ ቤንሻንጉልና ከክልሉ ውጭ ያለው 90% ከክልሉ ውጭ ነው ዜና የሚናገረው። ሌሎች ክልል እኮ ስለሌላ ክልል ዜና እየተናገሩ አይደለም። ለምንድን ነው እንደዚያ የሚያደርጉት? ግጭቶች ነው aggravate የሚያደርጉት። አብሮ መኖር ተፈጥሯዊ ነው። እጽዋት ለእኛ ኦክሲጂን ይሰጡናል፣ እኛ ካርቦን ዳይኦክሳይድ እንሰጣቸዋለን። ከእግዚአብሔር ጋር፣ ከእግዚአብሔር principle ጋር እኮ እነዚህ ሰዎች እየተጋጩ ያሉት። እንዴ ብዝሃነት እኮ nature እኮ ነው፣ ቋንቋ አይደለም። By the way ቋንቋ ደባልቅ ተብሎ ተረገመ ተብሎ የተጻፈው ስለ ቋንቋ በረከትም አልተወራም። ባህል ግን ነበረ። ድሮ ጎሳዎች ነበሩ፣ የተለያዩ አስተሳሰቦች፣ ባህላዊ እሴቶች እና ማህበራዊ እሴቶች ነበሩ። ኢትዮጵያ ውስጥም አሉ ብዙ የሚያስተሳስረን ነገር። ከነዚህ ውጭ ግን በማይፈለግ ስለ ቋንቋ ብቻ focus አድርገህ ህዝቡን ማደናገርና አንተ ምንም አይመለከተም ግን ለራስህ ጥቅም ስትል የሚደረጉ ነገሮች በጣም ስህተት ናቸው። Against ተፈጥሮ ነው እየሄዱ ያሉት እነዚህ ሰዎች።
በሀገራችን ለውጥ መጣ ካልንበት ጊዜ ጀምሮ በርካታ ለሀገር አንድነት፣ ለሰላም እንቅፋት የሆኑ ምስቅልቅሎች በተለያዩ የሀገሪቱ አካባቢዎች ሲሆኑ፣ የሰው ሕይወት ሲጠፋ፣ ንብረት ሲወድም፣ ህብረተሰቡም ሰላሙን ሲያጣ እናያለን እና ከእርስዎ ገለጻ ተነስተን ይህ የህወሓት የሴራ ውጤት ነው ማለት እንችላለን።
በትክክል። ለመሰለ የትግራይ ህዝብ በደርግም በኃይለ ሥላሴም ና እንጋባ የሚባል ህዝብ ነበር። ና አብረን እንኖር የሚባል ምንም ማንም አይነካው እንደ ህዝብ ጎረቤት ተነስቶ ሲቀጠቅጠው አልነበረም። ስርዓቶች ችግር ነበረባቸው፣ ያስተማምናል። በኃይለ ሥላሴም በደርግም እነዚህ ስርዓቶች የሚቃወማቸው በእነሱ ተጻራሪ የሚሄድ ሲገሉ፣ ሲያሳድዱ፣ ሲጨቁኑ ነበር። ያስማማናል። ከዚህ ውጭ ግን ህወሓት ከገባ ጀምሮ ግና የትግራይ ህዝብ ውጣልኝ እየተባለ በብዙ ራሳቸውም ተናግረዋል እኮ፣ የትግራይ ህዝብ እንዲጠላ አድርገነዋል። የትግራይ ህዝብ ጠላቶች እኛ ነን የመጀመሪያ ጠላቶች ብለዋል እኮ። የትግራይ ህዝብ የመኖር እድሉ ነው የተነፈገው። የመኖር እድሉ የህወሓትን ሴራ ህዝቡ አይኑ ከፍቶ ማወቅ መቻል አለበት። ምክንያቱም ህዝቡ ኢትዮጵያውን የትግራይ ህዝብ፣ የትግራይ ታጋይ፣ የህወሓት ታጋይ every የትም ቦታ መስዋዕትነት ከፍሏል። ለኢትዮጵያ ህዝብ ከማንም በላይ ትልቅ መስዋዕትነት የተከፈለ ህዝብ ነው። ይህንን ነው ህዝቡ መገንዘብ መቻል ያለበት እንጂ ህወሓት የማንም ሰው ወዳጅ አይደለም። ጥቅሙን ብቻ ነው የሚወደው። ህወሓት እዚህ በትግራይ ህዝብ ነገደ። ጥቂት የትግራይ ህዝብ ሰዎች ነበሩ ስልጣን ላይ፣ ሀብት ላይ፣ ብዙ ቦታ ላይ ሲሰሙስ ነበሩ። ትግራይ ውስጥ በአድዋ ህዝብ ነገደ። የአድዋ ህዝብ የተጠቀመው ነገር የለም፣ ውሸት ነው። እኔ ብዙ ጓደኞች የአድዋ ሰዎች ናቸው። አድዋን ቢወዱ ኑሮ ደስ ይለኝ ነበር። የኔ ወገን ናቸው። አድዋ ላይ ያለው ስቃይ አውቀዋለሁ። አድዋ ቢወዱ ኑሮ ትግራይን ይወዱ ነበር፣ አማራን ይወዱ ነበር፣ ኦሮሞን ይወዱ ነበር። እነሱ ማንንም አይወዱም። ከግብፅም ይሁን ከማንም ጋር ከሆነ ይሁን ጥቅማቸውና ስልጣናቸው የሚያስቀጥል ከሆነ ያለምንም ምክንያት መስራት ይፈልጋሉ እነሱ። So አማራን የሚጠላ፣ ኦሮሞን የሚጠላ ትግራይን አይወድም። እኔ በደንብ proof አድርጌያለሁ። አድዋንም አይወድም። ውሸት ነው። ችግር ያለበት ነው። መፈወስ ያለበት ነገር ነው። አሁን ያልተቀደሰ ጋብቻዎች እያደረጉ ነው። ምንም ትናንት አሁን ውጭ ያሉ ሰዎች ህወሓትን በጣም የሚነቅፉ የነበሩ ናቸው። በጣም አጭር ጊዜ አሁን ምንም ባልተለወጠበት ተመልሰህ፣ ምክንያቱም የተሳሳተ ዓላማ አለ ማለት ነው። የተሳሳተ ውጤት ፍለጋ አለ ማለት ነው። እና እነዚህ ሰዎች ከራሳቸው ጥቅምና ዓላማ አንጻር እንጂ የሀገርም የህዝብንም ጥቅም ጉዳያቸው አይደለም።
ከሰሞኑን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገር ውስጥ መገናኛ ብዙኃን ቀርበው በትግራይ ወቅታዊ የፖለቲካ እንቅስቃሴ አስመልክቶ በትግርኛ ቋንቋ ቃለ መጠይቅ አድርገዋል። ይህንን እንደናንተ ፓርቲ እንዴት አገኛችሁት? በትግራይ ክልል በሚንቀሳቀሱ የተቃዋሚ ፓርቲዎች እንዲሁም በገዢው ፓርቲ በህወሓትና አጠቃላይ በትግራይ ህዝብስ የሚኖረው አሉታዊና አዎንታዊ ተጽዕኖ እንዴት ነው የገመገማችሁት?
በትግርኛ የተናገሩት ነገር አለ። ምክንያቱም መፍትሄ ሰላም ነው የሚሻለው፣ መነጋገር ነው የሚሻለው። ጦርነት ማንን ማንን ይወጋል? Yes፣ ማንን ማንን ይወጋል? ጦርነት በምንም መልኩ አትራፊ መሆን አይችልም። አሸናፊም የለበትም። ሁሉ ተሸናፊ የሚሆንበት መንገድ ነው። ስለሆነ መነጋገር ነው ያለብን። ሁለት ለይታችሁ ነው። ምክንያቱም እኔም በጣም በተደጋጋሚ እናገር ነበር በብዙ ሚዲያ በነ ዶክተር ደብረጽዮን ያለ አስተሳሰብ ህዝቡ መደገፍ አለበት።
ህዝቡ መደገፍ አለበት። ምክንያቱም የክፋት ሀሳብ ካሸነፈ ያ ሀሳብ ነው የሚገዛው። በደርግም ጊዜ እነ ተፈሪ በንቲን እኮ የተሻለ ሀሳብ ይዘው መጥተው ተነጋግረን ንፍታ ስላሉ እኮ ነው የተገደሉት። ሌላ እኮ አይደለም። ይህች ሀገር እኮ የብዙ ሀያላን የብዙ ቅንና ቆራጥ ሰዎች ህይወት በሰይፍ የወሰደች እኮ ናት። በጣም አሳዛኝ። እነሱ እኮ አሸናፊዎች በሆኑ በሆነ አጋጣሚ እኮ አገሪቷ አሁን ያለችበት ነገር አትደርስም ነበር። ክፉዎች አሸናፊ ስለሆኑ እኮ ነው ያ ክፋት ወደኛ የወረደው። እና አሁን እሳቸው ለይተው ነው የተናገሩት። ማለት ዝም ብሎ ጃጅ አላረጉም። የተወሰኑ ሰዎች ችግር ያለባቸው አሉ። Already psychopath የሚባል አለ በሳይኮሎጂ፣ ጥፋትን እንደ ማንነት ወስደዋል። በቃ ማለት ብዙ አምባገነኖች አሁን ሰው ገደልክ ምናምን ድመትም አልገደልን ይላሉ። Already ማንነታቸው ሆኗል። እንደዛ ጭቆና፣ ግፍ፣ አፈና እንደዛ የሆነባቸው ሰዎች አሉ እዛ ውስጥ። እነዚህ ሰዎች ይቀየራሉ ተብሎ አይጠበቅም። By the way ይቅርታ ምህረት ለሚገባው ሰው ነው። ምህረት ለሚፈልግ ለሚጸጸት ሰው ነው። ለጨለምተኛ ሰው ብርሃናዊነት ስድብ ነው። ለግፈኛ ሰው ነፃነት ስድብ ነው። So እንደዛ አይነት ሰዎች መልካም ነገር ብታደርግላቸው ጽድቅን አይማሩም። ፍርድ ነው የሚያስፈልጋቸው። ወደ ፍትህ ነው መቅረብ ያለባቸው። ምክንያቱም የትም ጊዜ እንደዛ ብለው በ superiority ም በ inferiority በተጠቂነትም በአጥቂነትም አስተሳሰብ ወደ መቃብር ጉድጓድ ይገባሉ እንጂ በምንም ተአምር ሀሳባቸው አይቀይሩም። እዚህ ውስጥ ግን መልካም ሰዎች ደርበህ መምታት የለብህም። እነዛ ሰዎች እንዲያሸንፉ እዛ ውስጥ ልክ ኢህአዴግ ውስጥ እንደተደረገው ህወሓት ውስጥም አሁንም እኔ ተስፋ አለኝ። ምክንያቱም ህዝብ የሚወዱ መዓት መሪዎች አሉ እዛ ድሮም ዋጋ የከፈሉ አሁን ዋጋ የሚከፍሉ ሰዎች አሉ። እነዚህ ሰዎች በእርግጠኝነት ህዝብ ቢረዳቸው አቅማቸውን ቢያደራጁ አሸንፈው ይወጣሉ የሚል ግምት አለኝ። አንዳንድ ጊዜ እንደ ፍርሃት እንደ አቅም ማጣት ምናምን የሚወስዱ ሰዎች አሉ። አይደለም፣ ፈሪ ነው የሚደባደበው። ተስፋ የቆረጠ ሰው እኮ ነው ድብድብ የሚመርጠው። ተስፋ የቆረጠ ሰው እኮ ነው ሙስና የሚበላው። ተስፋ የቆረጠ ሰው እኮ ነው የራሱን ጥፋት በሰዎች የሚያላክከው። እነሱ የሰሩት ስራ ወደ ዶክተር አብይ ማላከክ እኮ ተስፋ መቁረጥነት ነው እንጂ የጀግና ምልክት እኮ አይደለም። ጀግና ማለት ትዕግስት ያለው ነው። ጀግና ራዕይ ያለው ነው። ጀግና አስተዋይ ነው። ጀግና ይቅር የሚል ተሸናፊነትም እንደ አሸናፊነት ተቀብሎ የሚጓዝ ነው። አሁን አቅቷቸው ያለው ተሸናፊነት መቀበል ነው። እና ዶክተር አብይ የተናገሩት ነገር እንደ ሀሳብ በጣም ደስ የሚል ነገር ነው። በእርግጥ በጣም የተለየ ፖለቲካዊ ስትራቴጂ ያስፈልገዋል። የህወሓት ችግር ጎመድ ጉተታው ላለመበጠሱ ምንም ዋስትና የለም።
የዶክተር አብይ ቃለመጠይቅ ዶክተር ደብረጽዮን ሊታገዙ ሊደገፉ ይገባል የሚል መልእክት አስተላልፈው ነበር። አጠቃላይ የትግራይን የፖለቲካ እንቅስቃሴ የሚመሩት ምክትል ርዕሰ መስተዳድር ሆነው ባሉበት አግባብ የጠቅላይ ሚኒስትሩ ንግግር አይጋጭም ወይ?
የሚጋጭ ነገር አለው። የሚጋጭ አሁን ህወሓት ስንል እኛ ሰዎች እምቢ አይደለም እኮ አስተሳሰቡ ነው፣ ideology ው ነው። ኢትዮጵያን ምስቅልቅሏ ያወጣ ይሄ የአስተሳሰብ ትክክል አይደለም ነው። አሁን እሱ ነው ዋናው ነገር። ዶክተር አብይ ካደረጉት interview ደስ የሚል ነገር ነው። ለትግራይ ህዝብ ያላቸው ክብር፣ ለፌዴራል ስርዓት ያላቸው ቆራጥነት ነው የሚያሳይ። ስለዚህ በትግርኛ ማድረጋቸው ደስ ደስ ብሎኛል። ስለ ዶክተር ደብረጽዮን ለሰጡት ግን በእኔ እይታ ነው፣ እሳቸው ያዩበት angle ሊኖር ይችላል። በእኔ እይታ ግን ብርሃን ከጨለማ ጋር ምንም አይነት ህብረት የለውም ነው። በቃ እሳቸው በኢህአዴግ ውስጥ ነው ያደጉ። በኢህአዴግ ውስጥ አድጎ ነው የወጡ። በለውጥ ተመርቶ ያ ለውጥ ያስፈልግ ስለነበረ ለዛ ዋጋ እየከፈሉ ነው የመጡ። Still አሁንም ለውጥ ይምጣ እያሉ እየታገሉ ያሉ ናቸው ዶክተር አብይ። እሳቸው በ personal ብዙ መልካም ነገር ያደረጓቸው ነገሮች አሉ። ራሳቸውን ህወሓቶች የሚመሰክሩት አይተው ከሆነ በአዋሳ ዶክተር ደብረጽዮን በሰው አይታሰብም የሆነ መለኮታዊ ነገር ካልሆነ በስተቀር እያሉ የተደረጉ በበርካታ መቁጠር እንችላለን። Personal ዶክተር አብይ በኢትዮጵያ ውስጥ ያመጡት እኛ ኢትዮጵያውያን ሳንሆን ዓለም መስክሮላቸዋል።
ከኤርትራ ጋር የፈጠሩትን ሰላም አንድ ቪዲዮ ላይ እያመሰገኑ የታዩበት አግባብ አለ።
አዎ፣ ከዛ ተያይዞ ዶክተር አብይ personal ያመጡት ትልቅ እንኳን እኛ ኢትዮጵያውያን ሳይሆን ዓለም ሙሉ የመሰከረለት ስራ ሰርተዋል። የኢትዮ ኤርትራ ችግር ፈተዋል። እስረኞች ፈተዋል። በውጭ ሀገር የነበሩ የፖለቲካ ኃይሎች አገር ውስጥ ገብተው እንዲፈቅደዋል። ብዙ በርካታ ነገሮች ተደርገዋል። ግን የነበረ የኛ የፖለቲካ ባህላችን ግን እሳቸው የሚፈልጉትና መሸከም የሚችል ማህበረሰብ ግን አልፈራም ነው። Personal ስለሚተዋወቁ የሆነ መልካም ነገር ሊኖራቸው ይችላል። ዶክተር ደብረጽዮን ግን ድርጅቱ እስካለ ድረስ ግን ዶክተር ደብረጽዮን ብቻቸው ጤነኛ ሊሆን አይችሉም። Ideology አስተሳሰብ እስከሆነ ድረስ ከየትም ሊወስድም አይችልም። የኛ የኢትዮጵያ ፖለቲካ እየታመሰ ያለ በ1960ዎች ትውልድ ነው። እኔ እንደዛ ብዬ ነው የማምነው። የ1960ዎቹ ትውልድ ለኢትዮጵያ የኢትዮጵያ ፖለቲካና የኢትዮጵያ ጉዳይ ምስቅልቅል እንዲወጣ ያደረጉት እነሱ ናቸው ብዬ አስባለሁ። እኔ በተወለድኩበት በእኔ እድሜ ደርግና ኢህአዴግ ሲዋጋ ግማሽ ቤተሰቦቼ ከደርግ ሆኖ፣ ግማሹ ከህወሀት ሆኖ፣ ግማሹ ከኢዱ ሆኖ፣ ግማሹ ጠራናፊት የሚባለው ድርጅት ሆኖ እነዚህ ነው ሲገዳደሉ የነበሩ። ስለዚህ ይሄ ምንም ለእኔ አያኮራኝም፣ ለእኔ by the way ያሳፍረኛል እንጂ። ስለዚህ በጣም ብዙ አሳፋሪ ነገሮች ኢትዮጵያ ውስጥ ተደርገዋል። ስለዚህ እነሱ ሊታረሙ ይገባል። ኢትዮጵያ ውስጥ ግን ወንድሙን ወንድሙን እየገደለ የተከበረበት የነገሰበት አገር ነው ኢትዮጵያ። በተጨባጭ ኢትዮጵያ ዘላቂ የሆነ ፖለቲካዊ መፍትሄ ያስፈልጋታል። እኛ የትግራይ ዲሞክራሲያዊ ፓርቲ ከተቋቋመ ጀምሮ የተለያዩ ስራዎች እየሰራ ነው። እንደሚታወቀው ህወሀት ኢህአዴግ ትግራይ ውስጥ የትግራይ የራሱ ፍልስፍናው ምንድን ነው የሚለው? አደህይተህና አስርበህ መግዛት ነው የሚለው by the way ፍልስፍናው። ስለዚህ የውሃ ጥያቄ አለው፣ የዳቦ ጥያቄ አለው። ስለዚህ ስለ ፖለቲካ ማንሳትም አይችልም። እሱ ብቻ አይደለም፣ 1 ለ5 የሚባል ኔትወርክ አለ። ደግሞ የ safety net የእርዳታ ኔትወርክ ደግሞ አለ። ከተቃወምክ ያቺስ እንዴት ትከለከላለህ? በተለያየ በዚህ ኔትወርክ የተተበተበ ትብታብ ነው ያለ ትግራይ ውስጥ። የህወሀት ideology ደግሞ ከላይ እስከ ታች እስከ ቀበሌ የሚሰራ ካድሬ አለ። ይሄ ideology ይህን ideology ይዞ የሚንቀሳቀስ የህወሀት ካድሬ የትግራይ ህዝብ ጠላት ነው ብለን ነው የምናምነው እኛ። አስተሳሰቡ ነው። አሁን ጠላትነቱ እንዴት እንዋጋው ነው እኛ። እነሱ በጦር ነው የመጡ፣ እኛ በጦር እናሸንፋቸው አይደለም እያልን ያለ ነው። አስተሳሰቡ ግን በአስተሳሰብ በሀሳብ ልዩነትና በሀሳብ እናሸንፍ ነው እኛ እያልን እየታገልን ያለ ነው። እነሱ ግን በተቃራኒ ነው የሚሄዱ። የትግራይ ህዝብ የትግራይ ወጣት አሁን ብዙ ነገር ይፈልጋል። ወጣቱ ፍትህ ይፈልጋል፣ ዲሞክራሲ ይፈልጋል፣ ስራ ይፈልጋል። የስራ አጥነት ችግር አለው። ትግራይ ለትግሬዎች አትበቃም፣ በቂ አይደለችም። ኢትዮጵያም አትበቃንም ለኛ። ዓለም አንድ መንደር እየሆነ ነው አሁን። ስለዚህ የትግራይ ወጣት በደንብ ይረዳል። እነሱ ልክ እስከየት ድረስ ሊሄዱ እንደሚችልና እስከየት ሊከተላቸው እንደሚችልም የታወቀ ነው። ይወስዳቸዋል አይወስዳቸውም አብረን የምናየው ነገር ነው። እነሱ በዚህ ነው እየሄዱ ያሉ። እኛ ግን እነዚህ purpose በደንብ አጀንዳ አውጥተን ቀርጸን በተለያየ ነገር ወጣቱን እያነቃን እያደራጀን እየሰራን ያለ ነው። ኢህአዴግ ልበለው ህወሀት የኢህአዴግ ወላጅ አባት ነው። አጀንዳው እኔ ኢትዮጵያዊ ነው ብዬ አላምንም ብያለሁ። Personal ነው እኔ ብዬ አላምንም። ትግራዋይ ነው ብዬም አላምንም። አድዋዊ ነው ብዬም አላምንም። የራሱን ኔትወርክ ሰርተዋል። Class የራሱ አለው። ስለዚህ ከየትም ያመጣል። By the way አሽከር የእሱ አብሮ የእሱ ጉዳይ አስፈጻሚ ሊሆን የሚችል ከየትም ያመጣል። By the way ችግር የለውም። ሌላ ብሔርም ያመጣል፣ ካስፈለገ ከሌላም ዞንም ክልሎችም ያመጣል። ከዛ አምጥቶ አጀንዳውን ብቻ የእሱን አጀንዳ የሚያስፈጽምለት ያስፈጽማል። በሱ ነው እያስፈጸመ ያለው። ከዚህ ውጭ ትግራይ ውስጥ የተለየ ያገኘ ጥቅም ያገኘ ወረዳም ዞንም የለም ትግራይ ውስጥ ቅድም እንደተባለ። ስለዚህ ልማታዊ ባለሀብት ወይም ልማታዊ መንግስት በሚል ግን ራሳቸው አልምተዋል። ያለሙት አካባቢ የለም። በዛ ላይ ግን ያው ይሄ ፍትሐዊ የስልጣን ክፍፍል አልነበረም፣ ፍትህ አልነበረም በሀገሪቱ። ፍትህ ከሌለ ደግሞ ፍትሐዊ ሀብት ክፍፍል አይኖርም። የሀገሪቱ ምስቅልቅሏም ይሄን ያወጣ። ስለዚህ ከዚህ ውስጥ ሊያወጣት የሚችል መፍትሄ ግን ሀገሪቷ ትፈልጋለች ነው።
ከምርጫ ጋር በተያያዘ ዓለም አቀፍ የወቅታዊ የኮቪድ-19 ወረርሽኝ ጋር ተይዞ የፌዴሬሽን ምክር ቤት የመጨረሻ ውሳኔ ሰጥቷል። ቢያንስ ለአንድ ዓመት ምርጫው እንዲዘገይ እንደ ሀገር ተወስኗል። ነገር ግን ያው የትግራይ ክልል የሀገሪቱ አንድ አካል ሆኖ ያል ይህን ውሳኔ ባለመቀበል የምርጫ ለማካሄድ ደፋ ቀና እያለ ነው። ሁለት ሀገር ያለ በሚመስል መንገድ ነው እየተሄደ ያለና ከምርጫው በስተጀርባ ያለ ሴራ ይኖር ይሆን?
ህወሀት ያው በሴራ ፖለቲካ ጥርሱ የነቀለ ድርጅት ነው። ህገ መንግስቱ የሚለው ራሱ ያረቀቀው ያጸደቀው ህገ መንግስት አለ። ለ27 ዓመት ሲምሉበትና ሲገዘቱበት የነበረ፣ በእኛ በደማችን የጻፍ ነው ብሎ ሲሉበት የነበረ ህገ መንግስት አለ። ይህ ህገ መንግስት እያለ ምርጫ አደርጋለሁ እያለ ነው። የኢፌዴሪ ህገ መንግስት ደግሞ ስለ ምርጫ ይናገራል። አንቀጽ 102 ቁጥር 1 ስለ የኢትዮጵያ ምርጫ ቦርድ ነፃ ገለልተኛ የሆነ በክልልም በፌዴራልም ምርጫን በሚመለከት የሚያስፈጽም ምርጫ ቦርድ ይቋቋማል ይላል። ስለዚህ ከዚህ ምርጫ ቦርድ ውጪ የሚደረግ ምርጫ ተቀባይነት የለውም፣ አንደኛ በህገ መንግስቱ። ስለዚህ የእነሱ ምርጫ ምንድን ነው የሚያደርጉት ምርጫ? እኔ እንጃ፣ የእድርም ሊሆን ይችላል፣ የእቁብም ሊሆን ይችላል፣ የሰፈር ምርጫ ነው። ስለዚህ ምንም አይነት ተቀባይነት የለውም። አንቀጽ 62(1) ደግሞ ስለ ፌዴሬሽን ምክር ቤት ይናገራል። የፌዴሬሽን ምክር ቤት ህገ መንግስት ይተረጉማል ይላል። በዛ መሰረት ትርጉም ሰጥቷል። ይህን ትርጉም ሰጥቶ ደግሞ ይህን ትርጉም የተሰጠበት ምክንያት ደግሞ ኮቪድ-19 የሚባል ወረርሽኝ ስለመጣ ነው። ለዚህም አንቀጽ 93 ይናገራል። አንቀጽ 93 አገር አደጋ ላይ ስትወድቅ ወይም የህዝቦች ጤንነት አደጋ ላይ ሲጥል የአስቸኳይ ጊዜ አዋጅ ያውጃል ይላል። በዛ አንቀጽ መሰረት የአስቸኳይ ጊዜ አዋጅም ታውጀዋል። በዚህ መካከል እያለ ህወሓት ግን ምርጫ አደርጋለሁ እያለ ነው። አንቀጽ 62 የፌዴሬሽን ከሚለው ቁጥር 8 ላይ ደግሞ ምን ይላል? ማንኛውም ክልል የህገ መንግስት ቢጥስ፣ ህገ መንግስት አደጋ ላይ ቢጥል የፌዴራል መንግስት ጣልቃ ይገባል ይላል። ጣልቃ ይገባል ማለት ነው። ስለዚህ ህወሓት እጥሳለሁ ካለ ህገ መንግስት እየጣሰ ነው። ስለዚህ የፌዴራል መንግስት ደግሞ ዝም ብሎ ሊያየው አይችልም ማለት በህገ መንግስቱ መሰረት ጣልቃ ሊገባ ይገባል። እንዴት ነው ጣልቃ የሚገባ ነው አሁን ትልቁ ነገር። እዚህ ላይ ነው ጥንቃቄ የሚያስፈልገው። ጣልቃ የሚገባ ህዝቡ የሚመስለው ጦርነት ወደ ጦርነት የሚገባ ነው የሚመስለው። እኔ ጦርነት የሚያስነሳ አይመስለኝም። የህግ የበላይነት ማስከበር ምንም አይነት ጦርነት አያስነሳም። ስለዚህ አንድ ህገ ወጥ የሆነ ቡድን ህጉን ጥሳለሁ ካለ በፖሊስ ነው የሚያዘው። ህጉን የሚጥሰው አካል ስም ዝርዝር ይወጣል። በህግ ሀገሪቱ ህግ አላት። በህግ መሰረት ህግን የማስከበር ኃላፊነት የፌዴራል መንግስት አለው። ስለዚህ ጣልቃ ይገባ ይገባል ነው። የፌዴራል መንግስት ደግሞ ዝም ብሎ ካየም ይጠየቃል። አንቀጽ 51 የፌዴራል መንግስት ስልጣንና ተግባር ይላል የሚለው ህገ መንግስቱን ያከብራል፣ ይከላከላል፣ ያስከብራል ነው የሚለው። የህግ የበላይነት መከበር መቻል አለበት። ባይዘው ህግ ደግሞ እኩል ነው። ወይም ደግሞ እንደ ዘመነ መሳፍንቱ ሰማይ አይታረስ ንጉስ አይከሰስ የሚለው ከሆነ ችግር የለውም። ከዚህ ህግ ምርጫ አያይዞም de facto state መመስረትም ይፈልጋሉ። እንደዚህ አይነት እንቅስቃሴ ማለት ትግራይ ውስጥ እነሱ የሚፈልጉትን ጦርነት እነሱን የሚፈልጉትን እነሱ አይዋጉም፣ ህዝቡ ነው የሚዋጋላቸው እንጂ እነሱ አይዋጉም። የጦርነት አስከፊ እንዴት እንደሆነ ስለሚያውቁት ለህዝቡም ጉዳይ ስለሌለባቸው፣ ስለዚህ ህዝቡ ለምንድን ነው የምንዋጋ የሚለው መሰረታዊ የሆነ ጥያቄ፣ ዝም ብሎ ውጊያ ዝም ብሎ ስለማይገባ ጦርነት ወደ ጦርነት ስትገባ መነሻ ሊኖርህ ይገባል። ጦርነት የተጀመረው የት ነው መብቂያው? ምክንያቱ ስለምንድን ነው? ለእነዚህ ጥቂት ሰዎች ወይም ለነሱ ስልጣን ብለን ነው ወይ እኛ የምንዋጋ የሚለው ህዝቡ ማየት መቻል አለበት።
የትግራይ ህዝብ እኮ የጦርነትን አስከፊነት
በደንብ ያውቃል። 27 ዓመት ውስጥ ግን ስርዓቱ ምንድን ነው ያፈራ ብትለኝ ሌባና ደላላ ነው ያፈራው። ስርቆትን በቃ እንዴት ሰርቀህ እንዴት አጭበርብረህ ባለሀብት እንደሚሆን እንደሚኮንና እንዴት እንደሚሰረቅ ነው ሲያስተምር የነበረው። ስለዚህ ይህ መዋቅር እንዳለ እንደተሰገሰገ ነው ያለው። ትግራይ ውስጥም አይደለም ሌላ ክልልም አለ። ይሄ በደንብ በትኩረት መሰራት መቻል አለበት። ማንም ቢሆን ከህግ በላይ ሊሆን አይገባም። ስለዚህ ኢትዮጵያ የሁሉ የመላ የኢትዮጵያ ብሔር ብሔረሰቦች ሀገር ነው መሆን ያለባት እንጂ የጥቂቶች ገነት ለብዙዎች ሲኦል መሆን የለባትም። ስለዚህ ትግራይ ምንበል እንጂ ሌሎች ክልሎችም እንደዚሁ ውስጥ አሉ። ስለዚህ ማንም ከህግ በላይ ካለ ሊጠየቅ ይገባል። በቃ ብሔር የወንጀለኛ መደበቂያ ሊሆን አይገባም። ስለዚህ ወንጀለኞች ካሉ ትግራይ ውስጥ ሊደበቁ አይገባም። ስለዚህ ለትግራይ ህዝብ ደግሞ ጠቅሞ ከሆነ የትግራይ ህዝብ ራሱ ያውቃቸዋል። ተጭነውበት ነው እንጂ በትግራይ ህዝብ ስም ነው የነገዱ እንጂ ለትግራይ ህዝብ ምንም የሰጡት ነገር የለም። አሁን ወደ ሌላ ድግስ ነው እየወሰዱት ያለ። ስለዚህ ለጥቂት ሰዎች ተብሎ የሚደረግ ግጭት፣ ጦርነት አይኖርም። የህግ የበላይነት መከበር መቻል አለበት። እነዛ ለፍርድ ይቅረቡ፣ ይሰቀሉ እየተባለ አይደለም ያለም። ጠበቃ አስቁመው ይከራከሩ።
ምርጫ መብት እንጂ የህዝቦች መኖር አለመኖር አይበይንም። ኮቪድ-19 ግን የህልውና ጉዳይ ነው። ምን አይነት ዋጋ እያስከፈለ እንዳለ፣ ምን አይነት ዋጋ ሊያስከፍል እንደሚችል መገንዘብ አያቅተንም፣ እነሱም አያቅታቸውም። የኢኮኖሚ፣ politically፣ ማህበራዊ ቀውስ በዓለም ውስጥ፣ በኢትዮጵያ ውስጥ አይደለም። በጣም ማለት ትልቅ ኢኮኖሚ፣ ትላልቅ አገሮችም ይሄ ነገር በሚገባ manage እያደረጉት አይደለም። በጣም ተቸግረውበት ባለበት ሁኔታ ኢትዮጵያ ብዙ ችግር ያለባት ሀገር፣ እነሱ ምናልባት ኮቪድ-19 ብቻ ሊሆን ይችላል ችግሩ። እኛ ሰላም የህልውና ጉዳይ ነው። የህግ በላይነት ማክበር የህልውና ጉዳይ ነው። ወጥቶ መግባት ካልቻለ፣ ሰው መስራት ካልቻለ በጣም አስቸጋሪ ነው።
ህግ ካልተከበረ ሰዎች ወደ አውሬ ነው የሚቀየሩት። ይሄ ሁሉ ነው መቅደም ያለበት። ለምርጫ ደግሞ እንደገና እነዚህ በጣም ቅድመ ሁኔታዎች ናቸው። ሰላማዊ ፍትሃዊ ዲሞክራሲ መሆን አለበት አይደለም የሚለው? እና አሁን ትግራይ ውስጥ ያለው ተከበብኩኝ፣ ለከባድ መስዋዕትነት ተዘጋጁ፣ ጦርነት ምናምን እያለ እያወጀ ብዙ ሰዎች እየታሰሩ ፍትህ በማጣት አንዱ ባንዳ ነው አንዱ ምናምን እያለበት ባለ ሁኔታ ምርጫ ላድርግ ማለት ምን አይነት እብደት ነው? ምንስ ማንስ ነው የሚጠቅመው? የትግራይ ህዝብ ካለፉት አምስት ምርጫ ውስጥ ምን ተጠቀመ? ብቻውን አይደለ እንዲህ ሲወዳደር የነበረው? ምን ፈየደለት ለትግራይ ህዝብ? የትግራይ ህዝብ ጥያቄ አሁን የሰላም ጥያቄ ነው። የትግራይ ህዝብ ጥያቄ የኑሮ ውድነት ጥያቄ ነው። የትግራይ ህዝብ ጥያቄ የዋጋ ግሽበት ነው። 5,000 ጤፍ እየተሸጠ ነው። የትግራይ ህዝብ ጥያቄ አሁን የስራ አጥነት ነው። መዓት ሰው እየተሰደደ ነው። ይሄ ትክክለኛ ጥያቄ ዘለህ ዝም ብለህ የውሸት፣ ምክንያቱም ምርጫ ለእነሱም ቢሆን የሚጠቅም አይደለም። ምናልባት ለእነሱ ለማስመሰል ህጋውያን ሁል ጊዜ በማስመሰል አይደለም የሚኖሩት፣ ህጋውያን ናቸው ለማስመሰል እንጂ ምንም አይጠቅማቸውም። ምክንያቱም በጦርነት መሀል ላይ ሰርግን እንደመደገስ ነው የሚቆጠረው። ባልታረሰ መሬት እህል መዝራት ፍሬ አትጠብቅም፣ ከስራ ነው የምትቀረው። So ምንም አይነት ዝግጅት በሌለበት ምርጫን አድርግ ማለት የራስን ዓላማና ጥቅም ወይም ከተጠያቂነት ለመሸሽ እንጂ አንዳች ታክል ለህዝብ ህልውና፣ ለህዝብ ልማት፣ ለህዝብ ጥቅም እንደማይሆን በጣም እርግጠኛ ነኝ።
የፌዴሬሽን ምክር ቤትም ምርጫውን ለአንድ ዓመት ሲያራዝም አሁን አጠቃላይ ሀገሪቱንም ክልሎችንም እያስተዳደረ ያለው ፓርቲ እንዲቀጥል ነው የወሰነውና ህወሓትም ለሚቀጥሉት አንድ ዓመት ያን ክልል እየመራ ይቀጥላል።
እሱ እኮ ነው አሁን የሚጋጨው ነገር እኮ እዚህ ነው። ቀጥል ተብሏል እኮ፣ ምርጫ ቢደረግም እሱ ነው የሚያሸንፈው። ምክንያቱም bargain ያላቸው መወዳደር ማለት አገር መምራት የሚችሉ ፓርቲዎች አልተፈጠሩም። አጠገቡ ያሉ ምንም ብዙም እዚህ ግባ የምትላቸው አይደሉም። ህወሓት ነው እስከ ቀበሌ መዋቅር ያለው። እኛ እኮ ከአሁን በፊት ምርጫ እንዲያውም አይደረግ ብለን ኮቪድ ከመምጣቱ በፊት ተቃውመናል። ምክንያቱም አሁንም የውሸት ምርጫ ነው የሚደረገው። ብዙ ችግሮች አልተፈቱም። የመዋቅር ለውጥ ያስፈልጋል። ተቋማት መጥራት አለባቸው። መጠየቅ ያለባቸው ሰዎች መጠየቅ፣ ፍርድ፣ ፍትህ መረጋገጥ አለበት ብለን ያ ነገር ካልተስተካከለ ወደ ምርጫ መሄዳችን አሁንም ድራማ ነው ብለን እኮ ተቃውመናል። አሁንም ምርጫ ብልጽግናና ህወሓት ነበሩ ምርጫ ይካሄድ ብለው በጣም ገትረው በእነሱ ፍላጎት ነው ምርጫው እንዲካሄድ ለነሐሴ ውስጥ የተወሰነው። አሁን ብልጽግና advantage የተፈጠረለት ምናምን የሚለው ይሄ ትክክለኛ ማንስም አይደለም፣ ስለነበርን ማለት ነው። ምንም የተፈጠረለት ነገር አንድ ናቸው። ብልጽግናም እስከ ቀበሌ መዋቅር ኢህአዴግ ነበር እኮ ነው። ምንም ለውጥ እኮ የላቸውም። እና ግን ከህግም አንጻር ማየት አለብን። የኢትዮጵያ ህገ መንግስት ምርጫ በዋናነት ለፌዴራል መንግስት ነው የሰጠው። ፌዴራል መንግስት ነው ምርጫ ቦርድ የሚያቋቁመው፣ የሚያደራጀው፣ የሚያዋቅረው። በ102 አንቀጽ ደግሞ እንደገና ይህን የሚያስተዳድረው፣ የሚያስፈጽመው፣ የሚተገብረው ደግሞ ምርጫ ቦርድ ነው። ያለ ምርጫ ቦርድ እውቅና የሚደረግ ማንኛውም ምርጫ ይህ ህገ መንግስታዊ ህገ ወጥ ነው፣ ተቀባይነትም የለውም። ብዙ ጭንብል ነው ያላቸው። ፌዴራሊዝም፣ ህገ መንግስት፣ ልማታዊ ምናምን የሚል ጭንብሎች አሉ። ውስጡ ሌላ ነገር ነው። በወርቅ የተቀባ መቃብር ነው። ውስጡ ያለው ነገር እየተገለጠ ያየ ነው። So ይሄን ጭንብል ማውለቅ አለመፈለግ ነው። ሌላ ምንም ምክንያት የለም። እና ለትግራይ ህዝብ ምንም አይነት መፍትሄ አሁን ምርጫ መፍትሄ ሊሆነው አይችልም። ይልቁንስ በሰከነ መንፈስ ሀሳባቸው ጠረጴዛ ላይ አምጥተው መነጋገር፣ ሀገራዊ አንድነትን፣ ሀገራዊ መግባባትን፣ ሀገራዊ መድረኮች ተፈጥሮ ችግሮቻችን የምንፈታበት አቅጣጫ መቅረጽ፣ ህዝቡ የሚጠቀምበት፣ ከዚህ በፊት የነበሩበት ጥፋት ተቀብለው እንደ አዲስ መንገድ የሚጀምሩበት ወቅት መሆን ነበረበት።
የህወሓት አንዳንድ ባለስልጣናት ከመስከረም 30 በኋላ አሁን ያለው መንግስትም በምርጫ እስካልመጣ ድረስ ህጋዊ አይደለም ከሚል መነሻ ምርጫውን አካሂዶ ወደ 4 ኪሎ የመመለስ እሳቤ ነው ያለው በሚል ይነሳልና ይቻላል ወይስ ካለው ነባራዊ ሁኔታ?
አይቻልም። ይሄ እኮ እግር ራስን ያካል እንዴ? ሙሉ በሙሉ አመፀኞች ነን ህገ ወጥ ማለት ወደ ለየለት ነገር ከገቡ መናገር ይችላሉ። በቃ ተናግሮ መቅረት ነው። እየተናገሩ አይደል እንዴ? ግን base ሊኖራቸው ይገባል። በየትኛው ማጣቀስ እኮ አለባቸው። አሁን እነሱ የሚጠቅሱት እኮ አለ።
ራስን ለራስን የራስን እድል መወሰን አለ። ይሄ ማለት ልቅ ሂድ ነው እንዴ? ሌላ ደግሞ እንደገና ከፌዴራል እና ከክልል ህገ መንግስት ውጭ ያለው ለክልል ነው የተሰጠው። ስለ ምርጫ ግን ተጠቅሷል። እንደዛም እኮ ህግ ብታወጣ ህጉ ህገ መንግስቱን በማይጠረፍ መንገድ ነው የሚለው፣ በማይገጭ መንገድ ነው የሚለው እንጂ እንደፈለግ ታክስ አልከፍልም፣ ምን አላደርግም፣ ምን የማለት መብት አለ እንዴ? ግዴታና መብት እኮ አለ። ዝም ብሎ compromise የማይደረግ እኮ አለ። ከመስከረም 30 በኋላ ዝም ብሎ አጉል ፕሮፓጋንዳ ነው። እዚህ ግባ የምትለው ውሃ የማይቆጥር ጭብጥ የሌለው ነገር ነው።
ትግራይ ክልል በተለይ ወጣቶች ሌሎች የሀገሪቱ አካባቢዎች ሌሎች ክልሎች እንዳሉ ወጣቶች ተደራጅተው በነጻነት ዲሞክራሲያዊ የሆነ ሀሳባቸውን እንዲያራምዱ ከማድረግ አኳያ ክፍተቶች እንዳሉ በተለያዩ መረጃዎች ማረጋገጥ ይቻላል። እና ለምንድን ነው ህወሓት ወጣቶች ዲሞክራሲያዊ መብታቸውን ተጠቅመው እንዳይደራጁ ያለውንም ፓርቲ challenge እንዳያደርጉ የተፈለገው ነገር ምንድን ነው?
ብዙ ሰው ይጠይቃል። ሌላ አካባቢ በኦሮሚያም፣ አማራ፣ ሌሎች ክልሎች ወጣቶች ተነሳስቶ የህዝብም ድጋፍ አላቸው። ትግራይ ውስጥ ግን እንደዚህ በጣም በከፋ በደል ከሌሎች ክልል በባሰ ህወሓት ትግራይ ነው የበደለው። እኛ የትግራይ አንደኛ ጠላት ህወሓት ነው ብለን ነው የምናምነው። አሁን ትግራይ ውስጥ ምንድን ነው ያለው? የአፈና መዋቅር አለ፣ ከፋፍለ ግዛ አለ። ህዝቡ ቅድም ሲነሳ እንደነበረው ድሃ አድርገህ፣ ምክንያቱም አንድ አሜሪካዊ መሰለኝ የጻፈው፣ እኔ ሰይጣን ነኝ የሚል ነው ሰውየው። ህዝቦች ለነጻነት ለዲሞክራሲ እንዳይጠይቁ እንደፈለግ መግዛት የምትፈልግ ከሆነ ድሃ አድርጋቸው ነው የሚለው። የተወሰኑ ሰዎች ሀብታም አድርግና ያንጠባጠብክ ህዝቡ ስለ ምግብ ብቻ እንዲያስብ፣ ስለ ድህነቱ ብቻ እንዲያስብ አድርገው እና ህዝቡ ተጠቃሚ አልነበረም። እንዲያውም ከትግራይ ህዝብ ይልቅ ህወሓት የጠቀመው ለሌሎቹ ነው፣ ለራሱ ዓላማ ሲል ለሌሎቹ ጠቅመዋል። ግለሰቦች ግን እሱ ጋር ግን የተጠቀሙ አሉ። ግለሰቦች አንዱ ጀነራል፣ ሚስቱ ኮሎኔል፣ ወንድሙ exporter፣ ልጁ contractor፣ እንደዚህ አይነት እድል የተፈጠረላቸው አሉ። 3-7 ምናምን ይዘው ኢንጂነሮች ትግራይ ውስጥ ደግሞ እንደገና ኮብልስቶን ማንጠፍ ያልቻሉ አሉ። በስራ እጦት የሚሰቃዩ አሉ። እች ሀገር እኮ በአንዴ ቢሊዮነር የምትሆንባት፣ five star የምታሰራበት የኢኮኖሚ መሰረት እኮ የላትም። 3 ቢሊዮን እኮ ነው ኤክስፖርት የምታደርገው። ከየት መጥቶ ብሎ መጠየቅ እኮ አለበት። ይሄ በጣም አሳዛኝ እኮ ነው። ከአውሮፓም ከአሜሪካም ኑሮ በባሰ ተንደላቀው የሚኖሩ፣ ልጆቻቸው in millions dollar ዴንቨር ላይ ትላልቅ real estate የሚከራይ፣ ኤሽያ ላይ በጣም ትላልቅ ኢንቨስትመንት ያላቸው ሰዎች ናቸው እኮ አሁን የትግራይ ህዝብ ና ተዋጋ እያሉት ያሉት። ልጆቻቸው፣ ሚስቶቻቸው፣ የሚስቶቻቸው እናት ሳይቀር አሜሪካና አውሮፓ ነው ያሉት። የትግራይ ህዝብ አሁንም ደም ሊያፈስ ለማን? ለእነዚህ ሰዎች በምንም ተአምር ሊሆን አይችልም። መንቃት አለበት፣ አይኑን መክፈት አለበት። ድሮ እውነት የሆነ ነገር ስለነበር ነው የታገለው። እና የትግራይ ህዝብ ለምንድን ነው የማይቃወመው ብንል በእነዚህ ውስጥ በጣም ለብዙ ጊዜ ስለታሰረ በአፈና በተለያዩ መንገድ ህዝቡ ነፃነቱን መግለጽ መታገል ፍርሃትም አለው። ተደናግሯል፣ ግራ ተጋብቷል። ህወሓት የምታወራው ወሬ ፕሮፓጋንዳ የሚናገረው እውነት የሚመስለውን ብዙ ነው ያለው። እና ህዝቡ ከነቃ ግን፣ imagination better than knowledge ይላል። ወደ understand ወደ መረዳት ከገባ ግን ህወሓት አንደኛ ጠላት መሆኑ ማወቁም አይቀርም።
አያውቅም ማለት እንችላለን።
ለምሳሌ ረሃብ ማወቅና ረሃብ መረዳት ይለያል። ብዙ በረሃብ ያለፉ እዚህ የ10 ሚሊዮን ሰርግ የሚያደርጉ አሉ። ለአንድ የተራበ ዳቦ ሰጥቶም ያውቃሉ። ረሃብ የተረዱ ግን ከነ ቢልጌት እኛን pain ይሰማቸዋል። መልስ መስጠት አሁን መረዳት ስትችል ነው። ማወቅ ምንም ላያመጣ ይችላል። መረዳት ስትጀምር ግን pain ኡ ሲሰማ የዛኔ መስዋዕትነት መክፈል ጀምራለህ።
የምርጫ ድራማ እንዲሰራ ነው የሚፈልጉ። ይሄ ምን ያህል ለትግራይ ህዝብ ያላቸውን ንቀትና አብሯቸው ለታገሉ ታጋዮች ምን ያህል ትግላቸው እንደሚያራክሱ ነው የሚያሳዝነው። እና በጣም ነው የሚያሳዝነው። By the way ልብ ይሰብራል። በጣም ያሳዝናል። ምክንያቱ እነዛ ታጋዮች ሲታገሉ የውሸት ምርጫ እንዲደረግ አልነበረም የተሰዉ። የሚገርምህ እውነተኛ ህይወታቸውን ነበር የከፈሉት። የምርጫ ኮሚሽን ብሎ ያቋቋመው ካድሪ የህወሀት ካድሪ ናቸው። በጣም ስለ ፖለቲካ፣ ስለ ህወሀት፣ ስለ ኢህአዴግ ፖለቲካ በተደጋጋሚ ሲሰጡ የነበሩ ሰዎች ካድሪ ናቸው። ከካድሪም የህወሀት ዋናው ካድሪ የሚባሉ ናቸው። የምርጫ ኮሚሽን ብሎ ያቋቋመ እነዛ ከእሱ ጋር የሚወዳደሩ ቅድም እንዳልኩ ፓርቲዎች። እንደዚህ አይነት ምርጫ በትግራይ ህዝብ እኔ መታሰቡ ምን ያህል ለህዝባቸው ያላቸው ንቀትና እንትን ነው የሚያሳየው። አፈና ስላለ ወጣቱ ከፍርሃት ነፃ መውጣት መቻል አለበት። መጀመሪያ አንተ ህዝብህን ነፃ ልታወጣ ከሆነ አንተ መጀመሪያ ነፃ መውጣት መቻል አለብህ። ከምንድን ነው ነፃ የምትወጣው? ከፍርሃት በቃ ነፃ መውጣት መቻል አለብህ። ምክንያቱም ቁሞ መተንፈስ እኮ መኖር አይደለም። By the way ወጣቱ በስቃይ ውስጥ ነው የሚኖረው። ስለዚህ ጥቂት የተደራጁ ማፊያዎች የትግራይ ሕዝብ ላይ ሲፈነጩ ወጣቱ በባዶ እግር እየሄደ አሳ እየበላው በየባህሩ በየስደት እየተንከራተተ መኖርም አይደለም። ስለዚህ በእውነት እንዲኖር ከፍርሃት ነፃ ወጥቶ በሰላማዊ ትግል ታግሎ ህወሓትን ማስወገድ መቻል አለበት። በቃ ህወሓት የችግሮች ሁሉ ምንጭ ህወሓት ነው። ችግሮች እንዲወገዱ ከተፈለገ ህወሓት መታገድ መቻል አለበት። By the way በእኔ እምነት ህወሓት የሚፈልገው ምንድን ነው? አሁን በስልጣን ያለው መንግስት ደካማ እንዲባል ነው የሚፈልገው። መምራት አልቻለም። በጣም ደካማ እንዲሆን እንዲዳከም የተለያየ ሴራ በየቀኑ እየሰራ ነው። ወጣቱ ግን ህወሓት ላይ መዝመት መቻል አለበት። በሰላማዊ ትግል በቃ አትወክለንም፣ ቆም እዚህ ላይ በቃ በተግባር እወድሃለሁ እያልከኝ በቃል ሳይሆን በተግባር መውደድህን አሳየኝ ለው ይገባል። ታግዬልሃለሁ እያልከኝ መታገልህን በተግባር አሳየኝ። እኔ ፍትህ እፈልጋለሁኝ፣ ልማት እፈልጋለሁኝ፣ ዲሞክራሲ እፈልጋለሁኝ። አሁን በስራ አጥነት ችግር ቅድም እንዳሉ በድህነት እየተሰቃይ ከድህነት ልታወጣኝ ይገባል ብለው ሊጠይቃቸው ይገባል። ይሄን ደግሞ ህወሓት ሊመልስ አይችልም፣ አጀንዳ የለውም። ስለዚህ ማስወገድ መቻል አለበት። ተደራጅቶ መንቀሳቀስ መቻል አለበት። እየተንቀሳቀሰው ነው by the way እኔ በማውቀው መልኩ።
አንዳንድ የህወሓት ባለስልጣናት የህዳሴው ግድብ ተሽጧል፣ የጠቅላይ ሚኒስትሩ የኖቤል ሽልማትም ተገቢ አይደለም የሚሉ ሀሳቦችን በተደጋጋሚ ፖለቲካ መጫወቻ የማድረግ ነገር አለና ምን ትርፍ ለማግኘት ነው በተለይ እነዚህ ሁለት ነገሮች ላይ ትኩረት አድርገው ሲሰሩ የነበረ?
ልማትም ከፖለቲካ ጋር የሚያያይዘው ወደ ኋላ መለስ ብለህ ስታይ የህዳሴው ግድብ ራሱ መሰረተ ድንጋይ ተጥሎ ግድቡ ሲደረግም ለፖለቲካ ትርፍ ነበር የተጀመረው የነበረው። ከ1997 ምርጫ በኋላ የነበረው የኢህአዴግ ህዝቡ አንፈልግም አይነት ሲል ያኔ ለማስቀየስ ነው መሰረተ ድንጋይ የተደረገው። እንትና የሆነ የፖለቲካ ትርፍ ለማትረፍ የህዳሴው ግድብ በመገደብ የኃይል ምንጭ በማግኘት ሀገር መቀየር ሳይሆን የፖለቲካ ትርፍ ለማመንጨት ታስቦ የተደረገ ነው ከጅማሬው ጀምረ።
የኢትዮጵያ ሕዝብ ግን አምኗቸው ነበር።
አምኗቸዋል። አዎ አምኗቸዋል። የኢትዮጵያ ህዝብ የዘመናት ምኞት ነበር። የህዳሴ ግድብ የሁሉም የኢትዮጵያ የዘመናት ምኞት ነው። እኛ በአባይ ምክንያት ብዙ የሴራ ፖለቲካ ደርሶብናል። አባይ መገደብ እንዳለብን እናምናለን። ኢትዮጵያ ውስጥ የነበሩ ነገስታቶችም ለመገደብ እቅድ ነበራቸው። ያን ደግሞ ተጠቅሞ ያው የህዝቡን ስሜት ለመያዝ ነው፣ የፖለቲካ ትርፍ ለማትረፍ መሰረተ ድንጋይ ተጣለ። እሰየው ቆንጆ ነው። ህዝቡም ደግፏል። ግድቡም ሂዶ ነበረ። ከዛ ቀጥሎ እያለ እነሱ በስልጣን እያለ የህዳሴው ግድብ ቁሞ ነበር by the way ይሄ በእርግጠኝነት ነው የምነግርህ። እኔ እዛው ስለነበርኩ የህዳሴው 2006 ህዳሴው ግድብ ውስጥ እኔ ነበርኩ የራሴ። ያኔ የኢትዮጵያ ህዳሴ ግድብ ባለቤት አልባ ነው የሚመስለው። ታዝናለህ by the way በሚዲያ የሚነገረው የሚዋጣው ብር ያ ሁላ ሰው ከሚጎርሰው ነጥሎ ነው ለህዳሴው ግድብ የሚከፍለው። ያን ሁላ እያለው ግን በእነሱ በነበረ በሙስናና በ corrupt እየተዘረፈ ህዳሴው ግድብ ቁሞ ነበር። ይሄ በእርግጠኝነት ነው የምነግርህ። ይህን ለውጥ ባይመጣ በእርግጠኝነት ህዳሴው ግድብ አይገደብም ነበረ። ስለዚህ አንዱ የዚህ የለውጥ ገጸ በረከትም ጭምር ነው ለኔ ይሄ ለውጥ አንዱ የህዳሴው ግድብ ገጸ በረከት ያመጣው ብዬ ነው የማምን። መጀመሪያ ለፖለቲካ ትርፍ ስለተሰራ አሁንም ተሸጠ በሚል ርካሽ የፖለቲካ ትርፍ ለማትረፍ ሲሰራ ነበረ። ህወሓት ኢህአዴግ ከመጀመሪያው ጀምሮ እሱ በሀገር ሉዓላዊነት ቆሞ አያውቅም። ኢትዮጵያ ያለ ባህር በር ያስቀረ ድርጅት ህወሓት ነው። ርካሽ የፖለቲካ ትርፍ ለማትረፍና ለሀገር ሉዓላዊነት የማይቆም ድርጅት ከመሆኑ ቅድም ከተያይዘ ካልኩ ባንዳ ስለሆነ ጭምር እንጂ ስለዚህ እነሱ ተሸጣሉ፣ በተግባር ግን አልተሸጠም። ስለዚህ ይሄ የኢትዮጵያ ህዝብ ምንድነው ማየት ያለበት? ህወሓት ኢህአዴግ ተሸጠ ካለ ተገድበዋል ማለት ነው። ገልብጠህ ነው ማዳመጥ። የኖቤል የዶክተር አብይ ሽልማት ዓለም ነው የሰጣቸው። By the way የጠቅላይ ሚኒስትር አብይ አህመድ ይሰጥ እንጂ የኢትዮጵያውያን ስጦታም ነው ለእኛ። በዛ ትልቅ ክብር ተሰምቶናል። እኛ ደስታችንም ገልጸናል። ህወሓቶች ግን ያው በተቃራኒ ስለሚሄዱ የተሸናፊነት ስሜትም ነው፣ ስለተሸነፉ ነው። እነሱ ተሸነፉ፣ ይህን ነገር ኢትዮጵያ በዚህ ያገኘች፣ በተቃራኒ ሄዱ።
ህዳሴ ግድብ ለመጀመሪያ ጊዜ እንግዲህ አቶ መለስ ዜናዊ የይቻላል መንፈስ ኢትዮጵያ ውስጥ እንዲሰፍን ያደረጉ ናቸው። እኔ እዚህ ላይ እውቅና መስጠት እፈልጋለሁ ለሳቸው። ምክንያቱም በወቅቱ በጣም አስቸጋሪ፣ ሁሉም ዓለም ፊቱ ባዞረበት እንችላለን በራሳችን ተብሎ የተጀመረ ነው። ኋላ ላይ ለፖለቲካ ፍጆታ የተጠቀሙ ሰዎች አሉ። አዎ ተጠቅመውበታል፣ ዘርፈውታል። በጣም ብዙ ብር እኮ ተዘርፏል። ብዙ እነ ሜቴክ እኮ መጥቀስ እንችላለን። መጫወቻ ነው ያደረጉት። ግን ያ ነገር የተጀመረበት ግን ለመልካም ዓላማ መሆኑ እንደ ግሌ አምናለሁ።
ከዛም ቀጥሎ አቶ ኃይለማርያም አስቀጠሉ፣ ዶክተር አብይም አሁን በብስለትና በትዕግስት አሁን የተደረገው ነገር ቀላል ነገር አይደለም። በጣም ትልቅ ነገር ነው የተደረገው። ለዚህም ደስታችን ገልጸናል። እነዚህ ሰዎች ግን ሁል ጊዜ ስለ ሀገር ጉዳይ፣ ስለ ሀገር ጥቅም፣ ስለ ሀገር ልማት ብዙ የሚያገባቸው አይደሉም። እንደዚህ ቴሌቪዥን ውስጥ የወጡ የሚናገሩ ሰዎች ተሸጠ ምናምን by the way በጣም የወረደ አነጋገር ነው። ከአንድ አገር ከሚመሩ የነበሩ አሁንም ህዝብ እየመሩ ያሉ ትላልቅ መሪዎች ከሚባሉ ማይጠበቅ ነው። የሆነ ተራ ቦታ ላይ የምጠብቀው ወሬ እንጂ ሚዲያ ላይ አንድ ባለስልጣን ወጥቶ ተሸጠ እንደዚህ አደረገ ብለህ ማውራት ምን ያህል የዘቀጡ ምን ያህል ችግር ውስጥ እንደገቡ የሚያሳይ ነው። የእነሱን ክፋት ነው እንጂ የሚያሳየው የዶክተር አብይን መልክ የሚቀይር አይደለም። የእነሱ ትንሽነትን ነው የሚያሳየው። አንድ አባባል እንዲያውም ሰዎች በጣም በክፋት መንገድ ሲሄዱ ወደ ሕፃን ይቀየራሉ የሚለው አስተሳሰብ እውነቱን ያገኙበት መድረክ ነው። ሕፃንነት ነው፣ በጣም ወንጀልም ነው። አንተ ትልቅ መሪ ነህ እና የፖለቲካ ፍጆታ ምናምን ከሚለው አይደለም ይሄ ከቅሌትም ከውርደትም ከተለያዩ ነገሮች የሚያያዝ እንጂ ፖለቲካ ፍጆታም አይደለም ይሄ። ምክንያቱም በጣም ትልቅ ነገር ነው ማለት ሚዲያ ነው፣ ባለስልጣን ነህ፣ ብዙ ህዝብ ይሰማሃል እና ራስን disciplined መሆን መቻል አለብህ፣ ራስን መግዛት አለብህ። ከነሱ በፊት የነበሩ መሪዎችም እንደዚህ አላስተማሯቸውም፣ እንደዛም አልነበሩም።
እነዚህ ባለስልጣናት የሚናገሯቸው ንግግሮች በተለይ እንደ ሀገር ክልልን ከክልል አጠቃላይ በሀገር ግንባታ አንድነት፣ ሰላም ላይ በጎ ተጽዕኖ ከማሳረፍ ይልቅ የክልልን ከክልል የሚያለያይ ህብረተሰብን ከህብረተሰብ ጋር የሚያለያዩ ንግግሮችን ነው ሲናገሩ እንሰማለን። እንመራዋለን የሚሉትን የትግራይን ህዝብ ይወክላል ወይ? ምንድን ነው ይሄን ማድረግ ያስፈለገው? እንደ ትግራይ ዲሞክራሲ ፓርቲ እንዴት ነው እነዚህን ነገሮች የምትገመግሟቸው?
ከትግራይ ህዝብ ማህበራዊ እሴትና አስተሳሰቦች ወጥቷል የምለው አይደለም። ብሔር ለብሔር የሚያጋጩ ሃይማኖት፣ በተለያየ መንገዶች የሚነገሩ ነገሮች በዛ ሚዲያዎች በጣም ቁጭ ብለው ማሰብና ወደ ራሳቸው ወደ ውስጥ መመለስ መቻል አለባቸው ብዬ ነው መምከር የምፈልገው። ምክንያቱም ህዝብ ሌላ ህዝብ አለ። እኛ አሁን በጣም የምንሰጋው ስጋት አለ። እኔ አሁን በጣም እሰጋለሁ። ህወሓትን ስወቅስ እዚህ የትግራይ ህዝብ ጋር እንደዚህ አያይዞ የትግራይ ህዝብ ጀጅ የሚያደርግ የሚፈርጅ ሰው አለ፣ ቡድኖች አሉ። እና እንድናገር ይከብደኛል። ለይተህ ምክንያታዊ፣ ሚዛናዊ፣ ሳይንሳዊ በሆነ መንገድ ለይተህ ማወቅና መጠቀም እና መግለጽ መቻል አለብህ እንጂ ለእኛ ስጋት የሆነብን ህወሓት ባደረግ ቁጥር ትግራይ ብልጭ የሚልበት አንዳንድ ማህበረሰብ ውስጥ ያሉ ግለሰቦች፣ ቡድኖች አሉ፣ ባለስልጣናትም ሊኖሩ ይችላሉ። እነዚህ ሰዎች በእውነት አስተሳሰባቸው ቢቀይሩና ቢያስተካክሉ ደስ ይለኛል። በዚህ አጋጣሚ ህወሓት ግን የልማት እንዳስተሳሰብ እንደ መርህ የብዙ ችግር ምንጭ ነው። ከራሱ ውጭ ሌላውን ማየት አይፈልግም። የሌላን ሀሳብ ማስተናገድ መቀበል የማስተናገድ nature ተፈጥሮ የለውም። ሀሳብ ማይቀበል ድርጅት ማህበረሰብ ደግሞ ማደግም ወደፊት መራመድም አይችልም። በዚህ መንገድ ነው መግለጽ የምፈልገው።
ባነሳነው ርዕሰ ጉዳይ ከዚህ በላይ ብናወራ መልካም ነበር፣ ጊዜ ይገድበናል። ሁሉም ነገር ከሀገርም ከሕግም በታች ነው። ይህ ማንም አካል የማይክደው ሀቅ ነው። ህወሓት ከተሳሳተበት አቋም ወጥቶ በተለይ ለሀገር አንድነት፣ ለሀገር ጥቅም፣ ለሀገር ሰላም እንዲሁም ህብረተሰቡን፣ ህዝቡን ወደ ጥሩ ነገር ከመምራት አኳያ ከማን ምን ይጠበቃል የሚለውን እንደ ማጠቃለያ ሀሳባችሁን ስጡ።
ዋናው ነገር ህዝብ ነው። ህዝቡ መንቃት መቻል አለበት። ለይቶ የትኛው ነው ትክክለኛው ታሪክ፣ የትኛው ነው ቀዶ ጥገና የተደረገለት ታሪክ፣ የትኛው ነው በሬ ወለድ፣ የትኛው ነው የፈጠራ ወሬ የሚለው ለይቶ ማወቅ መቻል አለበት። ለይቶ አውቆ ህዝቡ ተደራጅቶ ፍርሃቱን አሸንፎ ከመደናገር ወጥቶ ከግራ መጋባት ወጥቶ ሰላማዊ የሆነ ትግል ማድረግ አለበት። ሀሳቡ መግለጽ መቻል አለበት። ምክንያቱም ህወሓትንም ማስገደድ አለበት ወደ ሰላም፣ ወደ ውይይት፣ የተለያዩ ሀሳቦች ወደ መቀበል እንዲመጣ ህዝቡ ትልቅ ድርሻ አለው። እዚህ ህዝቡ መሳተፍ መቻል አለበት። ምክንያቱም ተጎጂው ህዝብ ነው መጨረሻው እና ህዝቡ ህወሓትን ካለበት ግትርና ጽንፍ አስተሳሰብ ወጥቶ መለዘብ እንዳለበት፣ ያ መንገድ እንዳላዋጣ፣ የትም ዓለም ችግሮች የተፈቱ ሀሳብ የተለየ ሀሳብ የተለያዩ ሀሳቦች ተፈጥሮ ባህራዊ ናቸው። የሚፈቱት አሸናፊ ሁለቱም አሸናፊ በሚሆን በጠረጴዛ ላይ በመነጋገር፣ በመወያየት፣ በመከራከር ነው። ህወሓት መነጋገር፣ አብሮ መስራት ምናምን የሚባል ከዚህ በፊትም ባህሪውም የለውም። ይሄ ነገር ግን ራስንም አጥፍቶ ቢሆን እንደ አዲስ ተፈጥሮ እሱ ስለሆነ መፍትሄው ወደዛ መምጣት አለበት። ከዛ ውጭ ደግሞ እንደገና ከብልጽግና ፓርቲ ማድረግ ያለበት በብልጽግና ፓርቲ ላይ በሌላም አካባቢዎች by the way እነዚህ የድሮ ሰዎች ጥቅም ላይ ምናምን የነበሩ ሰላም የማይፈልጉ፣ አገር ከተረጋጋ ሰላም ከሆነ እነሱ ተጠያቂ ስለሚሆኑ እንደዛ አይነት ችግር ያለባቸው ሰዎችም አሉ፣ እዚህም አሉ፣ እዛም አሉ። እዛም ጥሩ ሰዎች እንዳሉ እዚሁ ክፉ ሰዎችም አሉ። እና the whole ፍትህ የሚታየው ከሀቅ አንጻር ነውና ሁሉም በፍትህ አይን እኩል ነው የሚለው ሁሉ ወደ ፍትህ ሁሉ ወደ ህግ የሚመጣበት መንገድ ማስተካከል መቻል አለበት። አንዱ ታርጋውን ቀይሮ ወይም የቆዳውን color ቀይሮ እዚህ ስለተደመረ ወይ የሆነ ነገር ስላደረገ ምንም አይጠየቅበት፣ የሆነ ሰው ደግሞ እዛ ጥግ ስለሄደ የሚጠየቅበት መንገድ ምናምን የሚፈጥር ከሆነ ህዝቡ ላይም ችግር ሊፈጠር ይችላል። የህወሓት ሰዎች በአስተዳደራዊና በወንጀል ህግ መጠየቅ አለባቸው። ማለት አሁንም ችግር እየፈጠሩ እየሄዱ ያሉ ግለሰቦች ክፉ አስተሳሰብ ያላቸው መጠየቅ አለባቸው። ሁለት፣ ህዝቡ ህወሓትን ከአፈና፣ ከጭቆና፣ ከአድልዎነት በቃ ሊለው ይገባል። ህዝቡ ለህወሓት በቃ ሊለው ይገባል። አሁን አዲስ ህይወት፣ አሁን ልማት ነው የምንፈልገው፣ አሁን ሰላም ነው የምንፈልገው፣ አሁን አንድነት ነው የምንፈልገው፣ አሁን አብሮ መስራት አብሮ መኖር ነው የምንፈልገው የሚለው ሀሳብ ከህዝቡ መጥቶ የህወሓትን መንገድ ማስቀየር መቻል አለበት።
የተደራጀና የነቃ ህዝብ የማንም ወረበላ መጫወቻ አይሆንም። ታሪክ ይሄን አስተምሮናል። ጥቂት የተደራጁ ተጫውተው እንደፈለጉ ሲያደርጉን እኛ በሰቆቃ ውስጥ ነው ያለፍነው። ስለዚህ ይሄን እንዲያቆም ካስፈለግን ህዝብ በፈለገው መደራጀት መቻል አለበት። በሲቪክ ማህበራት መደራጀት ይችላል። በእምነት ተቋማት መደራጀት ይችላል። በፈለገው በወጣቶች አደረጃጀት፣ በሴቶች፣ በሁሉም ተደራጅቶ የሀገር ጉዳይ በንቃት መከታተል። ስለዚህ እዛ የተሰገሰገው በየመስሪያ ቤት ያለ corrupt የሆነ ያውቀዋል። እሱን እያነቀ ያውጣው ራሱ። ስለዚህ ኃይል ህዝብ ነው። የሀሳብ መድረክ መዘጋጀት መቻል አለበት። ሀሳብ ሁሉ ወደ መድረክ ይምጣ። የኔ ሀሳብ ነው ትክክል ብቻ የሚል ግን እሱ መወገድ መቻል አለበት። ስለዚህ ይሄ ህዝብ በንቃት መቻል አለበት። እኛ የድርሻችን ነው የምንወጣ፣ ሌላ ምንም ማድረግ አንችልም። ያለ ህዝብ ተሳትፎ ምን ማድረግ አንችልም። ስለዚህ የኢትዮጵያ ህዝብ ብዙ አማራጭ አለው። የትግራይ ህዝብ ብዙ አማራጭ አለው። ስለዚህ የሀሳብ መድረክ እንዲከፈት የራሱ ግፊት ያድርግ፣ ይደራጅ፣ ይንቃ። የሀገሩ ጉዳይ እንትን ብሎ አሁን ምንም እኛ ወደ ጦርነት ወደ ግጭት የሚወስደንም ነገርም የለም። ለጥቂት ሰዎች ብለን ወደ ግጭት የምንገባበት ምክንያትም አይኖርም። By the way ወጣቱ በደንብ አሁን ነቅተዋል። ከዚህ በፊት ድሮ በሌለ ነገር ስዕል ተስሎ እንደዚህ እናመጣላለን ብሎ የተሸወደው ይበቃል። ስንት አካሉን እግሩን አጥቶ የት ጎዳና ውስጥ እንደወደቀ እኛ እናውቃለን። ታጋዮች እኮ ፎቶግራፋቸው በቅርብ ነው የወጣ። አሁን ከየገጠሩ ተለቅሞን ያውቃለሁ። የታገሉ ታጋዮች ለፖለቲካ ትርፍ ተብሎ ስታዲየም ላይ ተሰርቶ ይዘውላቸው እንዲዞሩ አሁን በቅርብ ነው ለቅሞ ያወጡት። ብሔራዊ እርቅ ያስፈልገናል። እኛ ኢትዮጵያውያን የእርስ በርስ ጦርነት አድርገናል። በስልጣን ያሉ ፖለቲከኞች ያን ቁስላችን እያከኩ ያን እያደሙ ነው ስልጣን ላይ የኖሩ። አሁንም ይሄን ነው የምናየው። ያን ነገር ለምሳሌ ህወሓት ብትወስድ የ17 ዓመት ትግል እያሳየ ያን ቁስል እያከከ ነው ህዝቡን የያዘው። ያን ነው የሚያደማው። ስለዚህ ያን እያደማ ህዝቡ ደግሞ ያን በዛ ስለከፈለ ያን ስሜት ነው እያደረገው ያለው። ስለዚህ እሱን መታከም መቻል አለበት። እሱን አክመን ብሔራዊ እርቅ አድርገን ተግባብተን መሻገር መቻል አለብን። የእርስ በእርስ ጦርነት አድርገናል። አወቅንም አላወቅንም ወንድም ወንድሙ ገለዋል ኢትዮጵያ ውስጥ። ሌላው ብሔር ከሌላው ብሔር ብቻ አይደለም የተዋጋ፣ አንድ ብሔር እርስ በርስ ተዋግተዋል። እኔ የትግራይ ልጅ ነኝ። ትግራይ ውስጥ ትግራዋይ ትግራዋይን ገለዋል። ትግራይ ውስጥ ምንም መሳፍንት ኢዱ የሚባሉ መሳፍንት የነበሩ ምንም መሬት ነው የነበራቸው። መሬት መስፍን የሚባል ያኔ እንዲያውም ያ መስፍን አንድ መስፍን የሚባል ትልቅ መሬት ነው የሚያጥረውና ያን መስፍን መሬቱ ብቻ ቀምተህ እሱን ብትይዘው ምን መስፍንና ያለው። እነሱ ግን እያነቁ ወስደው ባለ ስድስት የሚባለው አንቀው የገደሏቸው። እነሱን አጥፍቶ ግን እነሱ ዘመናዊ መሳፍንት ነው የሆነው። ከእነሱ የባሰ እነሱ መሬት ነው አጥሮ የነበረው። እንዲያውም መሬት አጥሮ ያሰሩት ነበረ ህዝቡ እዛ ስራ ያገኝ አያጣም ነበረ። እነሱ እዛ ያርማል፣ ያጭዳል፣ በቃ እነሱ እየሰራ ይኖር ነበር። እነዚህ ግን ከዛ ያለፈው ነው ያመጣው የትግራይ ህዝብ ታግሎ በደሙ ሌላ ዘመናዊ መሳፍንቶች ለመግለጽ ራሱ በጣም የሚከብድ ነው የፈጠረው። ስለዚህ እነዚህ በቃችሁ ልላቸው ይገባል። ይህን ልናደርግ ከሆነ ግን መደራጀት፣ መንቃት መቻል አለብን። ይህን ነው ልል የምችለው።
ክቡራን እንግዶቼ፣ ባነሳነው ርዕሰ ጉዳይ እንዲህ ያማረ ቆይታ አድርገናል። ለተመልካቾቻችንም ይሆናል፣ ይጠቅማል የምትሉትን ሀሳብ ስለሰጣችሁ በኢትዮጵያ ዜና አገልግሎት እና በተመልካቾቻችን ስም ከልብ አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን፣ ባነሳነው ርዕሰ ጉዳይ ከእንግዶቻችን ጋር እንዲህ ያማረ ቆይታ አድርገናል። ከተነሳው ሀሳብ ጠቃሚ ነገር እንዳገኛችሁ ተስፋ እናደርጋለን። ለዛሬ የነበረን ዝግጅት በዚህ ፈጽመናል። ሰላም።